የሚስተካከል ነገር የለም። ሁሉም ነገር ያበቃለት ነው።
የእውነት ከሆነ የእውነት በጣም በጣም ነው የሚያሳዝነው። በጣም ነው የማዝነው። እውነት እኔ እስካሁን ድረስ በፍጹም አላመንኩም። በእውነቴ ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ ሁሉ። ዛሬ በጣም አዝኜ ነው የመጣሁት እውነት ለመናገር ማለት ነው። ቪዲዮቸውን የለቀቁት already 2 ቀን ምናምን ሆናቸው መሰለኝ። ነገር ግን እኔ ዩቱበሮችን ብዙም አላምናቸውም። ምክንያቱም በቃ እንደተለመደው አሁንማ እኮ በቃ እውነቱንና ውሸቱን መለየት አልቻልንም። ምክንያቱም በቃ እንደዛ ተጣልተው ምናምን ተቦጫጭቀው መጥተው እንደገና prank ነው ይሉናል እና እኔ ዩቱበሮችን በቃ የማመን እድሌ በጣም ዝቅተኛ ነው እና አሁንም ሄሉና ማርክ እውነት ለመናገር በጣም አዝኛለሁኝ። ለምን በቀደም በለቀቁበት ሰዓት ምንም አልመሰለኝም ነበር፣ ግን በቃ ነገሮችን ስመለከታቸው የምር ጉዳይ ናቸው እና እንግዲህ በምን ተጣሉ የሚለውን እኔ ምክንያታቸውን አላቅም፣ ግን የተለያዩ ሰዎች የተለያየ ምክንያት እየሰጧቸው ነው እና እውነት ለመናገር ከአብርሽና ከሩታ ቀጥሎ ሰሞኑን ሚዲያ ላይ በጣም በቃ ጎልተው የታዩትና ብዙ ቤተሰብም ያፈሩ ብዙ ወዳጅ አድናቂዎችን ያፈሩ ጥንዶች ነበሩና በጣም በጣም እኛ የምንወዳቸው ነበር። እየሰሩ የሚለቁት ቪዲዮ ምናምን በጣም ደስ የሚል ምናምን ነበር። በነገራችን ላይ አሁንም እንግዲህ የእውነት ማለት ለ prank ብለው ከሆነ እንደዚህ እያለቀሱ በቃ በጣም እኔ በቃ prank ተጣሉ ሲባል prank ነው የመሰለኝ፣ አላመንኩም። ለምን እስከ ዛሬም እንደዚህ አይነት ነገሮች ሲፈጠሩ ግን ቪዲዮቸውን ስከታተለው በጣም በቃ ከእስከ ዛሬው ለየት ያለ ነው። በቃ እውነት ዊና ሲያለቅስ የሄሉ ወንድም ምናምን ነገር የእውነት በጣም አዘንኩኝ። በቃ እንዴ prank መቼም እንደዚህ ምርር አድርጎ prank እንደዚህ እያለቀሱ prank ካለ እንግዲህ አላቅም፣ እግዚአብሔር ይሁናችሁ። ግን ለሁለተኛው ማለት ለሌሎቻችሁ ሚዲያ ላይ ለምትወጡ እንደዚህ በቃ በጣም ለምታበዙት ትምህርት ነው። የእኛ ሰው አይኑ መጥፎ ነው። አይን ውስጥ አትግቡ፣ ሰው አይን ውስጥ አትግቡ፣ ጥሩ አይደለም። እኔ በጣም ፈርቼላችሁ ነበር። እንደው ዝም ብለው በቃ በዛም በዚህም በቃ ከኛ ውጪ ሰው የለም እስኪባል ድረስ ነበር እንግዲህ ነገ ሰሞኑን ሲሆኑ የነበረው ሁኔታና አሁንም ቢሆን እኔ በመለያየታቸው በመጣላታቸው በጣም ነው ያዘንኩት። በጣም አዝኛለሁ። ግን ሌሎች ሰዎች ደግሞ አንዴ ያርግዛ ነው፣ አንዴ በቃ ብዙ ምክንያት እኔ ከነሱ ምክንያት አልሰማሁም እስካሁን። ግን የተለያየ ሰው አንዷ አርግዛ ነው አለች፣ አንዷ ደግሞ ዘመድ ናቸው አለች፣ አንዷ ደግሞ በቃ በጣም አረ ምን ነበር የሰማሁት ራሱ ማርክ ሌላ ሚስትና ልጅ ያለው ሁሉ ሰምቻለሁ። እና እውነት ለመናገር በጣም ነው የምታስቁት ዩቱበሮች ማለት ነው። ለምን ይህን ያክል ከነሱ አፍ ምንም ነገር ሳይወጣ እናንተ የራሳችሁን ፍልስፍና ፈልስፋችሁ ምክንያት የምትሰጡት ነገር ማለት ነው። ይሄ እንግዲህ ማንኛውም ፍቅረኛሞች ይጣላሉ፣ ይለያያሉ፣ አይታወቅም። ነገ ጧት እኮ ነገሮች ሊፈቱ ይችላሉ እኮ። ማንኛውም አብሮ የሚኖር ሰው ይጣላል። ስለዚህ ነገ ይታረቃሉ። እንግዲህ ያው በእርግጥ እንዳያችኋት ሄሉ በጣም ጓደኞቿንም ሆነ የዩቲዩብ ቤተሰቦቿን አመስግና ብዙ ጥሩ እንደሆነም ለሷ በጣም ብዙ መስዋዕት የከፈሉላት ጓደኞችም እንዳላት ገልጻ በመጨረሻ ግን ምንም ነገር ለማስተካከል እንዳትሞክሩ የማይሆን ነገር ነው ብላ ማስጠንቀቂያም ጭምር ሰጥታለችና ማርክም እንደዛው ተመሳሳይ ነገር ነው የተናገረውና የእውነት ችግራችሁን የእውነት ማለት ፍቅር እንኳን አይደለም የተፋቀረ ሰው normally ጓደኛ አብሮ የበላ አብሮ የጠጣ ብዙ ነገር አብሮ ያሳለፈ ሰው ሀታ የምታውቀው ሰው አለ አይደል ዝም ለምትተዋወቀ ሰው እንኳን ለመለያየት በጣም ነው የሚከብደው። እንኳን አይደለም እየተዋደደ እየተፋቀረ በቃ በጣም ከባድ ነው እና ችግራችሁን ፈጣሪ የእውነት ምንም ማለት በጣም ትልቅ የተባለ case ካልሆነ በስተቀር እንደው ፍቅራችሁን ባታበላሹት ነው የምለው። ምክንያቱም ብዙ ፈተናዎች በተለይ እውነተኛ ፍቅር ላይ ብዙ challenge ኦች ይገጥማሉና እነዚያን challenge ኦች ተነጋግራችሁ ብትፈቷቸውና ወደ ነበራችሁበት ብትመለሱ ነው የሚሻለው እንጂ ጭራሽ እኮ መንገድ እየዘጋችሁ ነው እናንተ። ጭራሽ ለማስተካከል እንዳትሞክሩ ማለት ለማስታረቅም ምንም ነገር ጉዳዩን በእኛ መካከል ገብታችሁ እንዳትሞክሩ ለማስማማት ማለት አይነት ነገር ነው እና እንደዛ ማለት ደግሞ የለብሽም። ምክንያቱም ብዙ ትላልቅ ችግሮች ሊፈጠሩ ይችላሉ አብሮ ከሚኖር ሰው እንግዲህ ከፍቅርም ከጓደኛም አብሮ በጠቅላላ በቤተሰብ ዙሪያም ይፈጠራል እንደዚህ አይነት ነገር እና የማይፈታ ነገር ደግሞ ከተነጋገራችሁ የማይፈታ ነገር የለም። የእኛ ሰው እንደሆነ በመካከል ገብቶ እንደዚህ ወጣ፣ እንደዚህ ወረደ፣ ማርክ ሌላ ልጅ አለው፣ ሄሉ ሌላ ፈቅራለች ምናምን በቃ በጣም ብዙ ነገር ነው የሰማሁት ሰሞኑን ዩቱብ ላይ እና አረ ተው ግን እናንተ እውነት በሰው ሕይወት አንዳንዴ መቀለድ ጥሩ አይደለም። ማለት የሆነ የሚቀለድበትና የማይቀለድበት ነገር መለየት ጥሩ ነው። በዚህ ነገር ደግሞ አይቀለድም። እነዚህን ልጆች በጣም ብዙ ዋጋ ከፍለዋል። ከአሁን በፊትም እንዳያችሁት ማርክ ልጅ አለው ማለት የሆነች ልጅ ሕፃን ልጅ አምጥታ ያንተ ነው ብለው በጣም ብዙ ፈተና አይተዋል። በጣም ብዙ ችግር አይተዋል እና ይሄም ያልፋል። ያም አለፈ አይደለ? አሁንም ደግሞ የገጠማችሁ ችግር ያልፋል። ምናልባት ትልቅ case የሚባለው ባለፈው አንዷ ስትል ሰምቻታለሁ እንደተባለው የዝምድና case ከሆነ ያ ነገር በእምነትም በሃይማኖትም እንዲሁም በሀገር ባህልም እኔ ማለት የሆነ ቦታ ላይ ይፈቀዳል ይመስለኛል። ግን እኔ በማውቀው ባደግኩበት በኖርኩበት ማህበረሰብ በኢትዮጵያ ሰው ዘመዱን አያገባም በጭራሽ። በጣም እስከ ሰባት ቤት ካለ ድረስ እኔ ማለት እኔም እንዳደግኩበት ከሆነ እንደ ቤተሰብ እንደሚለው በጣም ነውር ነው፣ በሃይማኖትም አይፈቀድም። እና እንደዛ ካልሆነ case ኡ ሌላ case ከሆነ case ኣችሁ ይፈታል ብዬ ነው። እንዲሁም ደግሞ እንደ ሌሎቹም YouTuber ኦች prank ም ከሆነ እንግዲህ በጣም ታሳዝናላችሁ። ምክንያቱም እኔ ብዙ ልጆች እውነት እኔ አላለቅስም፣ አዝናለሁ ግን አላለቅስም። ግን እኔ ብዙ ልጆች በእናንተ ምክንያት ሲያለቅሱ አይቻለሁ። እውነት ለምን ተጣሉ? ምነው ባላወቅናቸው። ምክንያቱም በጣም ብዙ የሚወዳቸው ሰው እንዳለ ነው እንግዲህ እኔ የተረዳሁት። በጣም እየተላቀሱ አይቻለሁ። እምባ አውጥታ በስነ ስርዓት ቁጭ ብላ እያለቀሰች ማለት ነው። አስቡት እንግዲህ እንዴ እኔ ሰው የሞተ ሁሉ ነው የመሰለኝ እንደዛ ስታለቅስ ማለት ነው። እና ብዙ ሰዎችም comment ላይም ደግሞ አሽቃባጭ አሽቃናጭ ምናምን እያሉ እየተረገሟት ሁሉ አይቻለው። እና prank ም ከሆነ እንግዲህ በጣም ነው የምናዝነው። ማለት የሆነ በጣም ከባድ ነው እንደዚ አይነት prank ማለት ነው። እውነትም ከሆነ ደግሞ እንግዲህ ፈጣሪ ችግራችሁን የላችሁ አይለያችሁ። እውነት እኔ ባትለያዩ ደስ ይለኛል። ምክንያቱም እኔም በጣም ነው የምወዳችሁ በነገራችን ላይ ግን እኔ እንደ ሌሎቹ አላለቅስም። ምክንያቱም የራሳችሁ የሆነ case ይኖራል የተጣላችሁት። ሁለተኛ ደግሞ የሰው ልጅ ተጣላ ማለት ተለያየ ማለት አይደለም። የትኛውም ቦታ ጸብ ይገጥማል። ነገር ግን ተጣሉ ማለት ተለያዩ ማለት አይደለም። ነገ ጧት ዞረው ይገናኛሉ። ችግሩም እንደሚፈታ ትልቅ ተስፋ አለኝ እና YouTuber ኦችም ከነሱ መልስ እስክንሰማ ድረስ የተለያየ ምክንያት ባትሰጡ ጥሩ ነው። እንግዲህ ይህንን ማለት የምፈልገው ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ምክንያታቸውን ከራሳቸው አንደበት ብንሰማ ደስ ይለናል። እሱን ደግሞ ያው በቀጣይ ቪዲዮ ይዛችሁ እንደምትመጡ ተስፋ አለኝ። ነገር ግን ያው ከዚህ በኋላ ምናምን ብላ በቃ እንትን ብላለች ሄሉ። ግን እንግዲህ መልስ ብዙ ሰው የሚጠብቅ ሰው አለ ብዬ አስባለሁ። Subscribe አድርጉኝ፣ like አድርጉ፣ share አድርጉ። እስኪ ችግር አለው የሚከፍለው ዩቲዩብ ነው። አትቆጣጥቦ like አድርጉ እስኪ ቪዲዮውን በ like ጀምሩት። ምን ችግር አለው? ከኪሳችሁ ብር አታወጡበት።